አብዛኞቹ የኤሌክትሪክ መኪኖች የተገጠመላቸው ባትሪ ሊያገለግል የተሰራበትም ከ8 እስከ 12 ነው። ይህም ባትሪ ለመቀየር ዋጋ ውድ የሚባል ስለሆነ ብዙዎች ሲቸገሩ ተመልክተናል። በዛሬው ፕሮግራማችን ላይ በዚህ ሳምንት ለገበያ ከቀረቡ አዳዲስ 00 የኤሌክትሪክ መኪኖች መካከል የተመረጡትን ይዘንላችሁ ቀርበናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬም እንደ ወትሯችን አዳዲስ 00 በዚህ ሳምንት ለገበያ ከቀረቡ የኤሌክትሪክ መኪኖች መካከል የተመረጡትን ይዘን የቀረብን ሲሆን፣ በአሁን ሰዓት ላይ የብዙዎች ችግር የሆነው አብዛኞቹ የኤሌክትሪክ መኪኖች የተገጠመላቸው ባትሪ ሊያገለግል የተሰራው ከ8 እስከ 12 መሆኑ የሚታወቅ ነገር ቢሆንም፣ አሁን ላይ በርካቶች በኤሌክትሪክ ችግር ብዙ አማራጭን ማግኘት አለመቻላቸው አስቸጋሪ ነገር ሆኗል። ታዲያ በዛሬው ፕሮግራማችን ይህንን ባትሪ ምን ማድረግ አለበት የሚለውን መረጃ በዚህ ቪዲዮ ውስጥ አካተን ይዘን የቀረብን ሲሆን፣ እነዚህ ተሽከርካሪዎች በአሁን ሰዓት ላይ በከተማችን እጅግ ርካሽ ዋጋ ካላቸው ተሽከርካሪዎች መካከል የተመረጡ ሲሆኑ፣ ቪዲዮ like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን በቀጥታ ወደ መረጃው አመራን። በቅድሚያም የምንመለከተው በአንድ full charge 400 ኪሎ ሜትር መጓዝ የሚችለውን የ2024 ሞዴል BYD Seagull የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ ለመጀመሪያ ጊዜ የቀረበው በ BYD የመኪና አምራች company ድርጅት ሲሆን፣ ከዝቅተኛ የቤት መኪኖች እስከ ከፍተኛ ባሶች የሚያመርተው company ም ምርት ነው። እነዚህ ተሽከርካሪዎች በተለያየ የ color አማራጭ በገበያ ላይ ቀርበው ቢሆንም በ50% በባንክ አማራጭ እንዲሁም በ cash ለሽያጭ ቀርበው ተመልክተናል። ታዲያ በአሁን ሰዓት 50% በባንክ አማራጭ በ2 ሚሊዮን 900 ሺህ ብር የቀረቡ ቢሆንም፣ በ cash ግን ከቦታ ቦታ ልዩነት ቢኖራቸውም ከ2 ሚሊዮን 800 ሺህ ብር ጀምሮ እየተጠሩ እንደሚገኙ ከመሸጫ ቦታ ላይ ተመልክተናል። ሌላኛው በዚህ ሳምንት ከቀረቡ አዳዲስ 00 ተሽከርካሪዎች መካከል የ2023 ሞዴል ቻንጋን ኢስታር የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ ዲዛይኑ ከቪትስ ጋር ተቀራራቢነት ያለው ሲሆን የመኪናው አምራች company ም ቻይና ነው። እነዚህ ተሽከርካሪዎች በአንድ ጊዜ ቻርጅ እስከ 310 ኪሎ ሜትር መጓዝ የሚችሉ ሲሆኑ ባትሪያቸውም 55 ኪሎዋት ባትሪ ነው የተገጠመላቸው። እነዚህ ተሽከርካሪዎች top speed ኣቸው 101 ኪሎ ሜትር ሲሆን 75 horse power ም ያመነጫሉ። እነዚህ ተሽከርካሪዎችን ቻርጅ ለማድረግ በ fast charge 1 ሰዓት የሚፈጅ ሲሆን በ slow charge ደግሞ እስከ 8 ሰዓት ይፈጃል። የእነዚህ ተሽከርካሪዎች drive type all wheel drive ሲሆን የመኪናዎቹ አጠቃላይ ክብደት 1180 ኪሎ ግራም ነው። የእነዚህ ተሽከርካሪዎች ውስጣዊ ክፍል ላይ በጣም የሚያምር ገጽታ ሲኖረው ሁለት ባለ 10 ኢንች screen የተገጠመላቸው ድንቅ ርካሽ መኪኖች ናቸው። እነዚህ ተሽከርካሪዎች አምስት ሰው የመጫን አቅም ሲኖራቸው ወንበራቸውም ከጨርቅ የተሰሩ ሲሆን manual adjust መደረግ የሚችሉ ናቸው። እነዚህ ተሽከርካሪዎች በአሁን ሰዓት እየተሸጡ የሚገኙበትም ዋጋ ከቦታ ቦታ ልዩነት ቢኖራቸውም ከ1 ሚሊዮን 980 ሺህ ብር ጀምሮ እየተሸጡ እንደሚገኙ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። ሌላው በዚህ ሳምንት ከቀረቡ ተሽከርካሪዎች መካከል BYD E1 የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ የሚመረተው በቻይና ሲሆን ሞዴሉም የ2023 ሞዴል ነው። የመኪናው ውጫዊ ገጽታን በጣም የሚያምር የሚባል ሲሆን ዲዛይኑም በአብዛኛው ጊዜ sharp angle ይበዛዋል። ይህ ተሽከርካሪ በአንድ ጊዜ ቻርጅ 405 ኪሎ ሜትር መሄድ የሚችል ሲሆን 35 ኪሎዋት ባትሪም ተገጥሞለታል። ይህንን ተሽከርካሪ full ለማድረግ በ fast charge 30 ደቂቃ የሚፈጅ ሲሆን በ slow charge ደግሞ ከ5 እስከ 6 ሰዓት ይወስዳል። የእነዚህ ተሽከርካሪዎች drive type front wheel drive ሲሆን 75 horse power ማመንጨት የሚያስችል ሞተር ተገጥሞላቸዋል። የመኪናው ውስጣዊ ገጽታም ስናይ ባለ 7 እና ባለ 12 ኢንች screen ኖች ተገጥሞላቸው ሲሆን ባለ 7 ኢንቹ ለሹፌሩ የተለያዩ መረጃዎችን የሚሰጥ ሲሆን ባለ 12 ኢንቹ ደግሞ BYD የሚታወቅበትን የሚያሽከረክር screen ነው። ይህ ተሽከርካሪ አምስት ሰው የመጫን አቅም ሲኖረው ወንበሮቹም leather seat ናቸው።
በትላልቅ መኪኖች ላይ የምናውቃቸው feature ኦች በዚህ መኪና ላይ የተካተቱ ቢሆንም ለምሳሌ ያክል wireless charge፣ brake assist፣ adjustable መሪና ወንበሮች ይጠቀሳሉ። እነዚህ መኪኖች በአሁኑ ሰዓት እየተሸጡ ያሉበትም ዋጋ ከቦታ ቦታ ልዩነት ቢኖረውም ከ2 ሚሊዮን 680 ሺህ ብር ጀምሮ እየተጠሩ እንደሚገኙ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። አሁን ደግሞ ብዙዎቻችሁ የኤሌክትሪክ መኪኖች ላይ ያለውን ችግር የምትፈቱበትን መረጃ ወደ እናንተ ላደርሳችሁ። አብዛኛው የኤሌክትሪክ መኪኖች የተገጠመላቸው ባትሪም ሊያገለግል የተሰራው ከ8 እስከ 12 ሲሆን ይህ ባትሪን ለመቀየር ዋጋው እጅግ በጣም በከፍተኛ ሁኔታ ውድ። ታዲያ እንደዚህ አይነት ሁኔታ ውስጥ ከመግባታችሁ በፊት ማድረግ የሚገባችሁን ጥንቃቄ ደግሞ ልንገራችሁ። በመጀመሪያ ደረጃ መኪናው የሚጠቀመው ቻርጅ ጥራቱን የጠበቀ መሆን አለበት። በተለይ በተለይ በአሁን ሰዓት ላይ የምንገዛቸው ቻርጆች ጥራታቸውን ያልጠበቁ ሆነው በርካታ መኪኖች ከጥቅም ውጭ ሲሆኑ ተመልክተናል። በትኩረት ሊደረግበት የሚገባ ቢኖር በጥራት በደረጃ ያለውን ቻርጅ ተጠቀሙ። ይህ የመጀመሪያ መልእክታችን ነው። በሁለተኛው ደረጃ መኪናው 0% ላይ ሆኖ ለረዥም ጊዜ ማቆየትም ለባትሪ ጤንነት እጅግ በጣም የሚጎዳ ነው። ምክንያቱም መኪናው ውስጥ ያለውን high voltage ባትሪውን እንዳስወርደን ያደርገናል። ያ ደግሞ ከወረደ መኪናችን ባትሪው እጅግ በጣም አጭር የሚሆን ባህሪ ያለው ማለት ነው። ሌላው የመኪናው እንግዲህ የፊተኛው ኮፈን ላይ ስንከፍተው በውሃ ማጠብ ጥንቃቄ ማድረግ ይኖርብናል። በተለይ በተለይ ላይቢያዦ ስናስገባ ይህንን ጥንቃቄ ካላደረግን የመኪናችን ባትሪም አሁን ቢሆን አጭር የመሆን እድል ሰፊ ነው። ስለዚህ ማድረግ የሚገባችሁ ነገር በፌስታል ነገር ማለትም በፌስታሎች ሙሉ በሙሉ ኤሌክትሪክ የሚያርፍበትን ቦታ መጠቅለል ይኖርባችኋል። ብዙዎች እየተቸገሩ ያሉበት ሁኔታ ስለሆነ ነው መረጃውን በዚሁ አጋጣሚ እየነገርኳችሁ ማለት ነው። ለዛሬ እንግዲህ ያቀረብኩላችሁ በከተማችን እጅግ ርካሽ ዋጋ ካላቸው የተወሰኑ መኪኖች መካከል የተመረጡትን ይዘንላችሁ ቀርበናል። ቪዲዮን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።